ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ነው አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የፕላንና ልማት ሚኒስቴር ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ኢትዮጵያ በፖሊሲ የታገዘ የአየር ንብረት ለውጥ ተጽዕኖን የመቋቋም ተሞክሮዋን የምታጋራበት መድረክ ይሆናል አለ። ኢትዮጵያ ከአፍሪካ ሕብረት ጋር በመሆን ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ታስተናግዳለች። ጉባኤውን አስመልክቶ የፕላንና ልማት ሚኒስቴር ከዓለም አቀፍ ፋውንዴሽን ለጋሽ ተቋማትና የሲቪል ማህበረሰብ ተወካዮች ጋር የምክክር መድረክ ተካሂዷል። የፕላንና ልማት ሚኒስተር ዴኤታ ስዩም መኮንን ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት ተጨባጭ ተግባራት እያከናወነች መሆኗን አንስተዋል። ኢትዮጵያ የታዳሽ ኃይል ኢንቨስትመንትን ጨምሮ በፖሊሲ የታገዘ የአየር ንብረት ለውጥ መከላከል ተግባራትን በማከናወን ተጨባጭ ውጤት ማምጣቷን ገልጸው ይህንንም ተሞክሯን በጉባኤው እንደምታጋራ ተናግረዋል። ከሌሎችም ልምዶችን የምትቀስምበት እድል እንደሚፈጠርም አመላክተዋል። በመሆኑም ጉባኤው የተሳካና የአፍሪካን መጻኢ እድሎች የሚያመላክት እንዲሆን የዓለም አቀፍ ፋውንዴሽን ለጋሽ ተቋማትና የሲቪል ማህበረሰብ ድርጅቶች ሚናቸውን እንዲያጎላ ጠይቀዋል። ጉባኤው ከጳጉሜ 3 እስከ 5 ቀን 2017 ዓመተ ምህረት የአረንጓዴ ጉዳይ ውይይቶች አረንጓዴን ማዕከል ያደረጉ እርምጃዎች በሚል መሪ ሀሳብ ይካሄዳል። 25ኛው የአፍሪካ ቀንድ ኢኒሼቲቭ የፋይናንስ ሚኒስተሮች ስብሰባ በኬንያ ናይሮቢ በትናንትናው ዕለት ተካሂዷል። በመድረኩ የተሳተፉት ሚኒስተሮች ዲጂታል ትስስርን ማጠናከር በሚያስችሉ ጉዳዮች ዙሪያ መክረዋል። በፈረንጆቹ 2023 ስለጸደቀው የዲጂታል ውህደትና የፖሊሲ ማዕቀፍ ሚኒስተሮች ማብራሪያ ሰጥተዋል። በዚህም ሀገራት ጥሩ አፈጻጸም በማስመዝገብ ላይ መሆናቸውን የተመላከተ ሲሆን ኢትዮጵያ ጥሩ አፈጻጸም ካላቸው ሀገራት መካከል አንዷ ነች ብለዋል። በምክክሩ የተሳተፉት የገንዘብ ሚኒስተር ዴኤታ ዶክተር ኢዮብ ተካልኝ ኢትዮጵያ በዲጂታል ውህደት እያስመዘገበች ያለችውን እድገት ገልጸዋል። ኢትዮጵያ በዲጂታል ዘርፍ የቴሌኮም ዘርፎች ነጻ ማድረግ፣ የግል መረጃ ጥበቃና የሳይበር ደህንነት ሕጎችን በማውጣት በርካታ ተግባራትን ማከናወኗን ጠቁመዋል። ከ19 ሚሊዮን በላይ ዜጎች በዲጂታል መታወቂያ ስርዓት በመመዝገብ ውጤት ማምጣት መቻሉን ማብራራታቸውን የሚኒስተሩ መረጃ ያመላክታል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የምስራቅ አፍሪካ የልማት በይነ መንግስት ባለስልጣን አባል ሀገራት ሁሉን አቀፍና ዘላቂ የኢኮኖሚ እድገት እንዲያስመዘግቡ የሚያስፈልጋቸውን ድጋፍ እንደሚያደርግ አስታወቀ። 25ኛው የአፍሪካ ቀንድ ኢኒሼቲቭ የሚኒስተሮች ስብሰባ በኬንያ ናይሮቢ ተካሂዷል። አቤኔዘር ወርቁ ዝርዝር አለው።
25ኛው የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮች ስብሰባ በኬንያ ናይሮቢ ተካሂዷል። ውይይቱን የወቅቱ የኢኒሼቲቭ ሰብሳቢና የሶማሊያ የፋይናንስ ሚኒስትር ቢሂ ኢጌና የአፍሪካ ልማት ባንክ ቀጠናዊ ትስስር ልማትና ንግድ ተደራሽነት ምክትል ፕሬዚዳንት ኔና ንዋምቡፎ በጋራ መርተውታል። በስብሰባው የኢኒሼቲቭ አባል ሀገራት የፋይናንስ ሚኒስትሮች፣ የጀርመን፣ ዩናይትድ ኪንግደም፣ የዓለም ባንክ፣ የአውሮፓ ህብረት ኮሚሽንና ሌሎች ባለድርሻ አካላት ተገኝተዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ምክትል ዋና ጸሐፊ መሐመድ አብዲ ዋሬ የቀጠናዊ ተቋሙ ዋና ጸሐፊ ወርቅነህ ገበየሁን ወክለው በስብሰባው ተሳትፈዋል። ሚኒስትሮቹ በቀጠናዊ ትስስርና ልማት የተያዙ እቅዶችን የገመገሙ ሲሆን ትብብርን ማጠናከር በሚቻልባቸው ሁኔታዎች ላይ መክረዋል። በቀጠናው ለኃይል ትስስር፣ ለማይበገር አቅም ግንባታና ለኢኮኖሚ ትስስር ፈሰስ የሚደረገውን የፋይናንስ መጠን ማሳደግ እንደሚገባም ተነስቷል። ኢጋድ ቀጠናዊ ትስስርን ለማጠናከር በማይናወጥ ቁርጠኝነት አበክሮ እንደሚሰራና አባል ሀገራት ዘላቂና ሁሉን አካታች እድገት እንዲያስመዘግቡ ድጋፍ ማድረጉን እንደሚቀጥል ማስታወቁን ከተቋሙ ሴክሬታሪ የተገኘው መረጃ ያመላክታል። 24ኛው የአፍሪካ ቀንድ ኢኒሼቲቭ የሚኒስትሮች ስብሰባ በሚያዝያ ወር 2017 ዓ.ም በዋሽንግተን ዲሲ ከዓለም ባንክ የጸደይ ወቅቶች ስብሰባ ጎን ለጎን መካሄዱ የሚታወስ ነው። በወቅቱም ስብሰባው ኢትዮጵያ በገንዘብ ሚኒስትር አቶ አህመድ ሺዴ ከየካቲት 2025 አንስቶ በኢኒሼቲቭ የነበራትን የሰብሳቢነት ጊዜ አጠናቃ ለሶማሊያ አስረክባለች። ኢትዮጵያ በሰብሳቢነቷ ወቅት በቀጠናው ትስስርና ልማት በተለይም የመሰረተ ልማት ፕሮጀክቶች እንዲፋጠኑ በትኩረት ሰርታለች። የአፍሪካ ቀንድ ኢኒሼቲቭ እንደ አውሮፓውያኖች አቆጣጠር 2019 ማብቂያ በአፍሪካ የልማት ባንክ፣ የዓለም ባንክና የአውሮፓ ህብረት ድጋፍ የተቋቋመው ኢኒሼቲቭ ቀጠናዊ ትብብርን ማጠናከር እንዲሁም በልማት ስራዎች በተለይም በመሰረተ ልማት፣ ንግድ፣ አቅም ግንባታ መስኮች የተሻሉ ውጤቶችን ማምጣት ዋነኛ የትኩረት አጀንዳዎቹ አድርጎ ይሰራል።
የአሃዱ ባንክ ሰራተኞችና አመራሮች ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በዛሬው ዕለት በእንጦጦ ተራራ ላይ ለሁለተኛ ጊዜ የችግኝ ተከላ መርሃ ግብር አካሂደዋል። ቁም ነገር ሽፈራው ዝርዝር አላት።
የአህዱ ባንክ ሰራተኞችና አመራሮች ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በዛሬው ዕለት በእንጦጦ ተራራ ላይ ለሁለተኛ ጊዜ የችግኝ ተከላ መርሃ ግብር አካሂደዋል። የባንኩ ተጠባባቂ ዋና ስራ አስፈጻሚ አቶ ሲሳይ ገብሩ እንደተናገሩት ባንኩ ከተመሰረተበት ሶስተኛ ዓመት የምስረታ በዓል ጋር በተያያዘ የተለያዩ ዝግጅቶችን እያከናወነ የሚገኝ ሲሆን የዛሬው የችግኝ ተከላ መርሃ ግብርም የዚሁ የምስረታ በዓል ዝግጅት አካል ነው ብሏል። የተቋሙ ሰራተኞች የችግኝ መትከል መርሃ ግብር ማድረግ ያስፈለገው ሀገር በቀል ችግኞችን ለማልማትና እንደ ሀገር የተያዘውን የአረንጓዴ አሻራ ምክንያት በማድረግ እንደሆነም አቶ ሲሳይ አስታውቀዋል። የተቋሙ ሰራተኞች የሚተከሉ ችግኝ ሀገር በቀል እንደሆኑ አንስተው ይህን ማድረግ ያስፈለገው በመጥፋት ላይ ያሉ እጽዋትን ሁለንተናቸውን ለማስጠበቅ እንደሆነ ገልጸዋል። በኢትዮጵያ የሚፈጠረውን የአየር ንብረት ለውጥ ለመከላከል እንደ ዜጋ መወጣት ያለብንን ኃላፊነት መወጣት ነው ሲሉ ተናግረዋል። በዚህም መሰረት ከባንኩ ዋና አመራሮች ጀምሮ እስከ የመምሪያ ኃላፊዎችና ዋና ክፍል ኃላፊዎች ድረስ በዚህ ችግኝ ተከላ ውስጥ ንቁ ተሳትፎ እያደረጉ መሆኑን አስረድተዋል። በኢትዮጵያ ቅርስ ባላደራ ማህበር የተፈጥሮ ሀብት ኃላፊ የሆኑት አቶ ካሳሁን አብዬ በበኩላቸው ማህበራቸው ከ30 ዓመታት በላይ የሀገር በቀል ዛፎች ችግኞችን በራሱ ችግኝ ጣቢያ በማዘጋጀት እንደነዚህ አይነት ተባባሪ ድርጅቶች ጋር በመሆን የእንጦጦ ተራራማ ቦታን በአገር በቀል ችግኞች ሲተክል መቆየቱን ተናግረዋል። የማህበሩ ስራ የችግኝ ተከላ ብቻ ሳይሆን ከተተከለ በኋላም የማያቋርጥ እንክብካቤ ማድረግ መሆኑን የገለጹት አቶ ካሳሁን ችግኞቹ ከሰውና ከእንስሳት ንክኪ ነጻ እንዲሆኑ የደን ጠባቂዎች እንደሚኖሩ ገልጸዋል። በዛሬው ዕለትም ከ500 በላይ ወይራ፣ ጥቁር እንጨት፣ ግራር፣ ኮርቻ፣ መፋቂያና የሀበሻ ጽድ ዝርያዎችን በተራራው ላይ መትከላቸውን አስታውቀዋል።
ከውጭ በጋዛ ድህነትና የተመጣጠነ ምግብ እጥረት እያሻቀበ መምጣቱን የተባበሩት መንግስታት ድርጅት ገለጸ። የተባበሩት መንግስታት ድርጅት የእርዳታና ስራዎች ኤጀንሲ በጋዛ የሰብአዊ ሁኔታ እየተባባሰ መምጣቱን አስጠንቅቋል። በተለይም በህጻናትና ሌሎች ተጋላጮች በሆኑ የህብረተሰብ ክፍሎች ላይ የተመጣጠነ ምግብ እጥረት በከፍተኛ ሁኔታ መጨመሩን ገልጿል። የጤና አጠባበቅ ስርዓቱ ሙሉ በሙሉ መውደቁንም ኤጀንሲው አስታውቋል። ኤጀንሲው ባወጣው መግለጫ እንዳስታወቀው በጋዛ ሰርጥ የድጋፍ አቅርቦት ላይ የተጣለው ከባድ እገዳ እንደቀጠለ በመሆኑ ወደ 70 ሺህ የሚጠጉ ህጻናትና ከ90% በላይ የሚሆኑ ህዝብ ለከፍተኛ የተመጣጠነ ምግብ እጥረት ተዳርገዋል። በተጨማሪም በእነዚህ አስከፊ ሁኔታዎች ውስጥ የሚወለዱ ህጻናት ላይ ከዚህ በፊት ታይቶ የማይታወቅ የዘረመል ለውጦች መታየታቸውን የገለጸ ሲሆን ይህንን ክስተት እጅግ አሳሳቢ ሲል ጠርቶታል። ኤጀንሲው እንዳለው ከመጋቢት ወር ጀምሮ ምግብና መድኃኒትን ጨምሮ የሰብአዊ እርዳታ አቅርቦት ላይ እገዳው ከጠበቀ ወዲህ በክሊኒኮች የተመዘገቡ የተመጣጠነ ምግብ እጥረት ተጠቂዎች ቁጥር በከፍተኛ ሁኔታ መጨመሩ ተገልጿል። መግለጫው ዓለም አቀፍ ማህበረሰብ ወሳኝ የሆኑ አቅርቦቶች እንዲደርሱና እየተባባሰ የመጣውን ስቃይ ለማስቆም አፋጣኝ እርምጃ እንዲወስድ አሳስቧል ሲል ሚድል ኢስት ሞኒተር አስነብቧል። ውድ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።